ባለፉት 6 ወራት በኢትዮጵያ የሰብአዊ ድጋፍ የሚያደርጉ 9 ሰራተኞች ሕይወታቸው ማለፉ ተነግሯል። ይህንን ያለው በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ሲሆን በ6 ወሩ በትግራይና በቤንሻንጉል ጉሙዝ ክልል ድጋፍ የሚያደርጉ ሰራተኞች ናቸው ሕይወታቸውን አጥተዋል የተባለው። እኚህ የእርዳታ ሰራተኞች አስቸጋሪ ወደሆኑ ቦታዎች በማቅናት በችግር ውስጥ የሚገኙ ሰዎች መሰረታዊ ድጋፍ እንዲያገኙ ሲሰሩ መቆየታቸውን በኢትዮጵያ የተባበሩት መንግስታት ድርጅት የሰብአዊ ድጋፍ አስተባባሪ የሆኑት ዶክተር ካትሪን ሶዚ ያመለከቱ ሲሆን በሰራተኞቹ ህልፈት የተሰማቸውን ሀዘንም ገልጸዋል። አስተባባሪው አያይዘውም የወጡ ዓለም አቀፍ ሕግና ፖሊሲዎች በሰብአዊ ድጋፍ ላይ የሚሰሩ አካላት ከተሸከሙት ኃላፊነት አንጻር ሰራተኞችን ከማናቸውም ችግር የመጠበቅና የመከላከል ግዴታ መደንገጋቸውን አስታውሰው በኢትዮጵያ የሞቱትን ሰራተኞች በተመለከተም የኢትዮጵያ መንግስትም ሆነ የሚመለከተው ባለስልጣን ለሞቱት ምክንያት የሆነውን አካል ተጠያቂ ማድረግ እንደሚገባው አመልክተዋል። አክለውም መንግስት በእርዳታ ስራ ላይ የተሰማሩ አካላትን በመጠበቅና ይህን መሰል አደጋም ዳግም እንዳይፈጠር ማድረግ ይኖርበታል ሲሉ ጥሪያቸውን አቅርበዋል። በሌላ ዜና በትግራይ ደቡባዊ ዞን ትምህርት ለማስጀመር የተማሪዎች ምዝገባ መጀመሩን በክልሉ ጊዜያዊ አስተዳደር የዞኑ ማህበራዊ ጉዳይ መመሪያ አስታውቋል። የተማሪዎች ምዝገባው የተጀመረው በሁለተኛና አንደኛ ደረጃ ትምህርት ቤቶች እንደሆነ የተጠቆመ ሲሆን የተማሪዎች ምዝገባ ከተጀመረባቸው የዞኑ አካባቢዎች መካከል መሆኒና አዲሾሆ ከተሞች እንደሚገኙበት እንዲሁም በማይጨውና ሌሎች የዞኑ አካባቢዎች የተማሪዎች ምዝገባን ለማስጀመር ዝግጅት እየተደረገ መሆኑ ተነግሯል። ምዝገባውን በማጠናቀቅ በአጭር ጊዜ ውስጥ ትምህርት እንደሚጀመርም የተገለጸ ሲሆን ተማሪዎች ትምህርት በሚጀምሩበት ወቅት ለኮሮና ቫይረስ ተጋላጭ እንዳይሆኑ 40 ሺህ የአፍና አፍንጫ መሸፈኛ ጭንብል እንዲሁም የእጅ ማጽጃ ሳኒታይዘር ዝግጁ ተደርጓል ተብሏል። ዘገባው የኢዜአ ነው። በአዲስ አበባ ከተማ 30 ሺህ የሚሆኑ ወጪ ቆጣቢ የጋራ መኖሪያ ቤቶችን ለማስገንባት የሚያስችል ስምምነት ተፈርሟል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ ቤቶቹን ከሚገነባው ዋዲ አልሲደር ኮሜርሻል ኢንቨስትመንት ሊያቢሊቲ ሊሚትድ ከተባለ ኩባንያ ጋር ስምምነቱን የተፈራረሙ ሲሆን ይህ ግንባታ በሚቀጥሉት 5 ዓመታት ውስጥ በከተማዋ ከ1 ሚሊዮን በላይ የመኖሪያ ቤቶችን ለመገንባት የተያዘው እቅድ አካል ነው ተብሏል። አሁን የሚገነቡት 30 ሺህ ቤቶች በ68.4 ሄክታር ላይ የሚያርፉ ሲሆን የመገንቢያ ወጪያቸውም በተባበሩት አረብ ኤምሬትስ መንግስት ድጋፍ የሚሸፈን ነው ተብሏል። በአዲስ አበባ ከተማ ባለፉት 16 ዓመታት ከ300 ሺህ በላይ የጋራ መኖሪያ ቤቶች ተገንብተው ለነዋሪዎች የተላለፉ ሲሆን ከ139 ሺህ በላይ ቤቶችም በግንባታ ላይ እንደሚገኙ ከከተማ አስተዳደሩ የተላከልን መግለጫ ያመለክታል። በአዲስ አበባ ከተማ አስተዳደር የኮቪድ-19 ስርጭትን ለመከላከል የወጣውን መመሪያ ጥሰዋል፣ እንዲሁም ሌሎችንም ተያያዥ ሕጎች ተላልፈዋል በተባሉ ከ1000 በላይ አሽከርካሪዎች ላይ እርምጃ መወሰዱ ተነገረ። የጤና ሚኒስቴር ያወጣውን የኮሮና ቫይረስ ስርጭት መከላከል መመሪያን ተግባራዊ ለማድረግ በአዲስ አበባ ከተማ ትራንስፖርት ባለስልጣንና በትራፊክ ማኔጅመንት ኤጀንሲ በተደረገ ቁጥጥር ከግንቦት 2 እስከ ግንቦት 10 2013 ዓ.ም ብቻ ትርፍ በመጫን 603 እንዲሁም ማስክ ባለማድረግ ደግሞ 204 አሽከርካሪዎች መቀጣታቸው ታውቋል። እንዲሁም ከታሪፍ በላይ ማስከፈል 91፣ መስመር ባለመሸፈን 65፣ ታፔላ ባለመስቀል 38 እና በሌሎችም ተያያዥ ምክንያቶች በጠቅላላው 1002 አሽከርካሪዎች ላይ እርምጃ መወሰዱ ተነግሯል። በሚያዝያና መጋቢት ወር ብቻ የወጣውን መመሪያ የጣሱ ከ10,305 በላይ አሽከርካሪዎች ላይ ሕጋዊ እርምጃ የተወሰደ ሲሆን በቀጣይም የክትትልና ቁጥጥር ስራው ተጠናክሮ እንደሚቀጥልም ተጠቁሟል። እነዚህ ከላይ የተጠቀሱት ጥፋቶች ከ500 እስከ 2000 ብር እንደሚያስቀጡም በመመሪያው መደንገጉን ጠቅሶ መረጃውን ያወጣው የአዲስ አበባ ከተማ ፕሬስ ሴክሬታሪያት ነው። አንድ ዓለም አቀፍ የጃፓን ኩባንያ በኢትዮጵያ ከሚገኘው የጃፓን ኤምባሲ ጋር በመተባበር በኢትዮጵያ ለሚገኙ የድህረ ምረቃ ተማሪዎች ነጻ የትምህርት ዕድል ለመስጠት ስምምነት ማድረጉ ተገለጸ። ስምምነቱ የድህረ ምረቃ ተማሪዎቹን በሳይንስ፣ በቴክኖሎጂ፣ በባህል፣ በስፖርትና በመሳሰሉት ዘርፎች በጃፓን በሚገኙ እውቅ ዩኒቨርሲቲዎች ነጻ የትምህርት ዕድል ለመስጠት ያለመ መሆኑም ተነግሯል። ጃፓን ቶባኮ ኢንተርናሽናል የተባለው ኩባንያ ያመቻቸው ነው በተባለው በዚህ የትምህርት ዕድል ምን ያህል ኢትዮጵያውያን ተማሪዎች የትምህርት ዕድሉ ተጠቃሚ እንደሚሆኑ ባይገለጽም ትውልድን በእውቀት ማነጽ ሀገርን ለመገንባት ያለውን ሚና ከግምት በማስገባት ወጣቶችን ተጠቃሚ የሚያደርግ እድል መሆኑ ተመልክቷል። ኩባንያው ከዚህ ቀደም በብራዚል፣ በማላዊና በዛምቢያ ከ57 ሺህ በላይ ለሆኑ ልጆችና በሌሎችም ሀገራት ተመሳሳይ የትምህርት እድል እንደሰጠ በዚሁ ጊዜ ሲነገር ሰምተናል።